ክፍል 61። መፈንቅለ መንግስቱን ያከሸፉት ሰው በፕሬዝዳንቱ ላይ ለምን አኮረፉ? ሻምበል መንግስቱ በሙያው ታንከኛ ነበረ። በቀዳማዊ ኃይለ ሥላሴ ዘመን እስራኤል ተልኮ የወታደራዊ intelligence ትምህርት ተምሯል። የደርግ አባል ከሆነበት ጊዜ ጀምሮ እስከ መጨረሻው ድረስ የፕሬዝዳንቱ ልዩ ረዳት ሆኖ አገልግሏል። ስለሆነም የመንግስቱ ኃይለማርያምን ባህሪ በአጠቃላይም ጠንካራና ደካማ ጎኖቻቸውን ጠንቅቆ ያውቃል። በሌላ በኩል በደርግ ውስጥ በየጊዜው በተፈጠሩት መናወጦችና ፈተናዎች ሁሉ ከመንግስቱ ኃይለማርያም ጎን በጽናት ቆሞ ታማኝነቱን በሚገባ ያረጋገጠ ስለሆነ ፕሬዝዳንቱ በመንግስቱ ላይ ሙሉ እምነት ነበራቸው። በዚህም የተነሳ በቤተ መንግስት ውስጥ የሚገኘውን ልዩ ብርጌድ ጦር ከፕሬዝዳንቱ ቀጥሎ የሚያዘው እሱ ብቻ ነበረ። መንግስቱ ገመቹ አስተዋይ፣ ለሀገሩና ለሕዝቡ እድገት መሻሻል የሚቆረቆር፣ ብዙም የማይናገር፣ በማኅበራዊ ሕይወቱም ከቤተሰቡ ውጪ ከሌሎች ጋር ብዙም ግንኙነት የሌለው፣ በሁሉም ረገድ ቁጥብ ሰው ነበረ። በፕሬዝዳንቱም ዘንድ ለመወደድና ለመታመን ያበቁትም እነዚሁ ባህሪያቶች ይሆናሉ ብዬ ገምታለሁ። መንግስቱም የፕሬዝዳንቱ ተልእኮ እንዲሳካ ከልብ ከሚረዷቸውና ከሚቆረቆሩላቸው በጣት ከሚቆጠሩት ሰዎች መካከል ግንባር ቀደሙ ነበረ። በዚህም የተነሳ በመንግስት ሆነ በፓርቲ ውስጥ የደርግ አባላትን ብቻ በመኮልኮል የትም እንደማይደርሱ በማሳመን ፕሬዝዳንቱ በተማሩ ሰዎች በበለጠ እንዲጠቀሙ ከሚገፋፏቸው ሰዎች መካከል አንዱ እንደነበር አውቃለሁ። የኢሰፓ ፖሊት ቢሮ ሲመሰረትም ሲቪሎች በአባልነት እንዲካተቱ በፕሬዝዳንቱ ላይ ምናልባትም በብቸኝነት ከፍተኛ ተጽዕኖ ያሳደረው እሱ እንደነበርም አረጋግጫለሁ። መንግስቱ ገመቹ ፕሬዝዳንቱን የሚወዳቸውና የሚያከብራቸው ቢሆንም ለሀገሩ እንደሚቆረቆር ዜጋ ፕሬዝዳንቱ በሚወስዷቸው አንዳንድ አቋሞች ከጊዜ ወደ ጊዜ ቅሬታ እየተሰማው ይመጣል። ፕሬዝዳንቱን አጥብቆ ከሚኮንንበት ምክንያቶች አንዱ ጦርነቶቹን በሰላም ለመጨረስ ተገቢውን ትኩረት ባለመስጠታቸው ነበረ። በእኛም ሆነ በወዳጅ መንግስታት ግፊት የሰላም ውይይት ለማካሄድ ቢገደዱም መንግስቱ ኃይለማርያም ሰላሙን ከልባቸው እንደማይፈልጉት ስለሚያውቅ በጣም ያዝንም ይቆጭም ነበረ። በሌላ በኩል ቁልፍ በሆነው ኃላፊነቱ ከማናችንም በላይ ጦርነቶች የሚያስከፍሉትን መስዋዕትነት በዝርዝር ያውቃል። ከአጠቃላይ ግንዛቤው ባሻገር በግል የሚያውቃቸው፣ የሚያደንቃቸውና የሚያከብራቸው የቀድሞ አዛዦቹ፣ መኮንኖችና የሥራ ባልደረቦቹ በየጦር ሜዳው ወድቀው መቅረታቸውም ምሬቱን አባብሶታል። እነዚህን በመሰሉ ሁኔታዎች የተነሳ በፕሬዝዳንቱ ብቻ ሳይሆን ለሚደርሰው እልቂት ክብደት ሰጥተው በማይገልጹ የጦር መሪዎችም ላይ ከፍተኛ ቅሬታ ነበረው። በተመሳሳይ መልክ ፕሬዝዳንቱ ሀገሪቱ የገጠሟትን ኢኮኖሚያዊና ማኅበራዊ ችግሮች ለማቃለል የሚቀርቡላቸውን ምክሮች ሰምቶ የለውጥ የማሻሻያ እርምጃዎች ባለመውሰዳቸውም ከልቡ ያዝን ነበረ። በአጠቃላይ በአንድ ወቅት ለሀገሪቱና ለአብዮቱ ከመንግስቱ በላይ ማንም የለም በማለት የተከተላቸውና የቆመላቸው ሰው ስልጣናቸውን ካደላደሉ በኋላ የማንንም ሐሳብ የማይሰሙ ፍጹም አምባገነን በመሆናቸው እሱም እንደ አብዛኛው የአብዮቱ አመራር ኃይል ቅሬታ እየተሰማው ይመጣል። መንግስቱ ገመቹ በዚህ አይነት ስሜት ላይ እንዳለ የመፈንቅለ መንግስቱ እንቅስቃሴ ሲከሰት ቀደም ሲል እንደተገለጸው ታንኮቹን ይዞ በመንደርደር አማጽያኑን ከቦ ለሙከራው መክሸፍ ወሳኙን እርምጃ የወሰደው እሱ ነበረ። ከዚህ በኋላ የተገኘነው የፖለቲካ ስርዓቱ አባሎች መስማማት አለመስማማታችን ብዙም ፋይዳ አልነበረውም። ሁሉም ካለፈ በኋላ ራሱ መንግስቱ እንዳጫወተኝ ከበባውን ጨርሶ መንግስት ምክር ቤት በመጣበትና ስለ ቀጣዩ እርምጃ አመራር እንድንሰጠው በጠየቀን ጊዜ ባንስማማ ኖሮ ሁላችንንም አንድ ክፍል ውስጥ አቆይቶ ለፕሬዝዳንቱ ሊያስረክበን የራሱን ውሳኔ አድርጎ ነበረ። ለነገሩ እኛም ለራሳችን ሕልውና ስንል ከመስማማት ውጪ አማራጭ አልነበረንም። እዚህ ላይ መንግስቱ ገመቹ ስለ ፕሬዝዳንቱ አመራር ያን አይነት ግንዛቤ ላይ ከደረሰ እንዴት የመፈንቅለ መንግስት ሙከራ ለማክሸፍ በቆራጥነትና በድፍረት ተንቀሳቀሰ የሚል ጥያቄ ሊነሳ ይችላል። መነሳቱም ተገቢ ነው። ሁላችንም የመፈንቅለ መንግስቱን ሙከራ ለማክሸፍ ስንንቀሳቀስ አማጽያኑ እነማን ናቸው፣ ምን ለማድረግ ነው የተነሳሱት፣ ወዘተ በማለት በትንታኔና በምክንያት ላይ ተመስርተን አልነበረም። በእኔ አስተያየት ለወሰድናቸው እርምጃዎች ዋነኛው ምክንያት ሊደርስብን ይችላል ብለን ከገመትነው ስጋት ወይም ካደረብን ፍርሃት ራሳችንን ለመከላከል ብቻ ነበረ። የመንግስቱ ኃይለማርያም መንግስትም ከውድቀት ሊድን የቻለውም ራሳችንን ለመከላከል ያደረግነው ትግል ውጤት መሆኑ ግልጽ ሊሆን ይገባል። አማጽያኑ ሴራቸው ተሳክቶላቸው ቢሆን ኖሮ ተቀዳሚ እርምጃቸው በእኛ በአመራር ሰጪዎቹ ላይ ያነጣጠረ እንደሚሆን የሚያጠያይቅ አይደለም። ከአንዳንድ የአማጽያኑ አባላት የተገኘው መረጃም ይሄን የሚያረጋግጥ ነበረ። ስለሆነ ሁላችንም መፈንቅለ መንግስቱን ለማክሸፍ በምንችለው ሁሉ የተረባረብነው ወይም ድጋፍ የሰጠነውም በዋነኝነት ራሳችንን ለማዳን እንደነበር ግልጽ ሊሆን ይገባል። የመንግስቱ ገመቹ እንቅስቃሴም ከዚህ የተለየ አልነበረም፣ ሊሆንም አይችልም። መንግስቱ ገመቹ የመፈንቅለ መንግስቱን ሙከራ ለማክሸፍ ወሳኙን እርምጃ ቢወስድም በብዙ አጋጣሚዎች በተደጋጋሚ እንዳጫወተኝ ሁኔታው በፈጠረለት የተለየ ዕድል በመጠቀም ለሀገሩና ለወገኑ የነበረውንም ተቆርቋሪነትና ኃላፊነት ለመወጣት አልቦዘነም። በዚህ መሰረት ሁኔታዎች እንደተረጋጉ ከፕሬዝዳንቱ ጋር ሀገሪቷ የገጠሟት ችግሮች ላይ በመኖሪያ ቤታቸው በግል ተከታታይ ውይይቶች አካሂደዋል። በእነዚህም ውይይቶች ሕዝቡ በአብዮቱና በአመራሩ ላይ የሚሰነዝራቸውን ትችቶችና በህብረተሰቡም ውስጥ ጎልተው ስለሚታዩት ችግሮች በግልጽ አስረድቷቸዋል። ከችግሮቹ በመነሳት በሕዝቡ ዘንድ የበለጠ መቀራረብና ተደማጭነት ለማግኘት ሊወሰዱ በሚገባቸው እርምጃዎች ዙሪያም በጥቅሉ መግባባት ላይ ደርሰው ነበረ። እርምጃዎቹም የፖሊሲ ለውጥና ማሻሻያዎችን ማድረግና በእውቀታቸው በልምዳቸውና በሕዝብ ዘንድ ተቀባይነት ያላቸው ሰዎች መሾምን ሊጨምር እንደሚገባውም ይስማማሉ። ከሁሉም በላይ በውይይታቸው ትኩረት የሰጡት ጦርነቶቹን በሰላም ለመፍታት ስለሚቻልባቸው መንገድ ነበረ። ፕሬዝዳንቱ ራሳቸው ስለ ሰላሙ ጥረት ቀጥተኛ ኃላፊነት በመውሰድ ጦርነቶች ወደ ፍጻሜ ለማምጣት የሚቻለውን ሁሉ ማድረግ እንደሚገባቸው መግባባት ላይ ይደርሳሉ። ያ ወቅት ፕሬዝዳንቱ ስልጣናቸውን ለመጠበቅ የአንበሳውን ድርሻ ከተወጣው ከመንግስቱ ገመቹ ቀርቶ ከሌላው አመራር አባል ቢሆን የሚቀርብላቸውን ሐሳብ የሚያደምጡበት ወቅት ነበረ። ያ በጎ መንፈስ በተለይም የሥራ ባልደረቦቻቸውን ሐሳብ የማስተናገዱ ፈቃደኝነት ግን ለብዙ ጊዜ አልዘለቀም። ሁሉም ነገር ሙሉ በሙሉ በቁጥጥራቸው ስር መዋሉንና ስልጣናቸውን በማያወላውል ሁኔታ መደላደሉን እንዳረጋገጡ ፕሬዝዳንቱ ራሳቸውን እየሆኑ መጡ። ጥቂት የሚመስሏቸውን ሰዎች ብቻ ይዘው በሁሉም አቅጣጫ የሚወስዷቸው እርምጃዎች ከቀድሞ በባሰ በፓርቲ አባላትና በሕዝብም ዘንድ የበለጠ ቅሬታን የሚፈጥሩ ሆኑ። ሹመትን በተመለከተም የጦር አዛዦችን በተመለከተ ከእውቀትና ልምድ ይልቅ ለታማኝነትና ለታዛዥነት የበለጠ ስፍራ በመስጠት ለሻምበሎች፣ ለሻለቆች ወዘተ የጄኔራልነት ስልጣን ሰጥተው ቀድሞ የበላዮቻቸው የነበሩትን እንዲያዙ አደረጉ። በፖሊሲም በኩል የተስማሙበትንና በፖሊት ቢሮ ቀርቦ የጸደቀውን የኢኮኖሚ ማሻሻያ ፕሮግራም የቅይጥ ኢኮኖሚ ፖሊሲ ለመሻር የተለያዩ መሰናክሎችንና እንቅፋቶችን መፍጠር ጀመሩ። በሰላም ጥረቱም ረገድ ወደፊት በዝርዝር እንደምገልጸው በራሳቸው በፕሬዝዳንቱ በሚቀርቡ የጊዜ ማራዘሚያ ስልቶች የተነሳ እንቅስቃሴው የሚያረካ ሊሆን አልቻለም። ከዚህም በላይ ባህሪያቸው ራሱ ጤነኛ መሆናቸውን በሚያጠራጥር መልኩ ተለወጠ። በቀላሉ መበሳጨት፣ ሁሉንም መሳደብ፣ ወትሮ የሚያከብሯቸውን ሰዎች ሳይቀር ማንጓጠጥ ጀመሩ።
በተለይም በጦርነቱ አመራር ላይ የእዝ ሰንሰለቱን ሳይጠብቁ በቀጥታ በየግንባሩ ካሉ አዛዦች ጋር ስልክ በመደዋወል መሳደብ፣ ማስፈራራቱን የዕለት ተዕለት ተግባራቸው አደረጉት። ከዚያም አልፈው ተርፈው በጣም በሚያሳፍር መልኩ በየአደባባዩ የጦር አዛዦቹን በመዝለፍና በማዋረድ ድርጊታቸው ገፉበት። በመጨረሻም ከወትሮ በባሰ ከየትኛውም ክፍል የሚቀርቡላቸውን ሐሳቦች በማጣጣል በራሳቸውና በራሳቸው ብቻ የሚመሩ ሆኑ። መንግስቱ ገመቹም ፕሬዝዳንቱ ጨርሶ የማይለወጡ፣ የማይሻሻሉ፣ ከራሳቸው ስልጣን ውጪ ለማንም የማይጨነቁ መሆናቸውን ሙሉ በሙሉ አረጋገጠ። ለሀገርና ለሕዝብ የማሰቡ ጉዳይ ስልጣናቸውን እስከጠበቀላቸው ድረስ ብቻ መሆኑን በሚገባ ተረዳ። በዚህ መልክ የፕሬዝዳንቱ አመራር እስከቀጠለም ድረስ የሀገሪቱ ችግሮች መፍትሄ ሊያገኙ እንደማይችሉም አመነ። እዚህ እምነት ላይ ከደረሰ በኋላ በፕሬዝዳንቱ አመራር ያደረበትን ጥልቅ ቅሬታ ለመግለጽ የወሰደው የመጀመሪያ እርምጃ አሞኛል በማለት ከሥራ መደብ ራሱን ማግለል ነበረ። በዚያ መሠረት ለአንድ ዓመት ያክል እቤቱ ተቀመጠ። በእነዚያም ጊዜያት ስለ ጤንነቱ ሊጠይቁት ከሚሄዱ ሰዎች በተለይም ከሚያምናቸው ጋር ቀድሞ ታይቶበት በማይታወቅ መልኩ ስለ ፕሬዝዳንቱ ባህሪና አመራር ሁኔታ በግልጽ መወያየት ጀመረ። በዚህ መልክ በግልጽ ከሚያወያያቸው ሰዎች መካከልም እኔና ኃይሉም እንገኝበታለን። የሌሎችን ባላውቅም እኛ ግን በተደጋጋሚ ልንጠይቀው ቤቱ በሄድን ቁጥር የጤንነቱን ጉዳይ ትቶ ለነገሩ ተቃውሞን ለማሳየት እንጂ የጎላ የጤንነት ችግርም የነበረበትም አልመሰለኝም። የሚያነሳው ስለ ፕሬዝዳንቱ ግትርነትና አልሰማ ባይነት ነበረ። ሁኔታው በዚያው መልክ ከቀጠለ በሀገር ላይ ስለሚደርሰው ውድቀትም በጣም ያስጨንቀው ነበረ። በተደጋጋሚ ከሱ ጋር ከተወያየም በኋላ ኃይሉም እኔም ባደረግነው ግምገማ መንግስቱ ገመቹ ከፍተኛ ጸጸት ላይ እንደሆነና የሚያበረታታው ቢያገኝ ሰውየውን ለማስወገድ እንደማይመለስ ገመትን። ሆኖም በፖለቲካ ስርዓት ውስጥ ሰፍኖ ከቆየውና በወታደሩና በሲቪሉ ባለሥልጣናት መካከል ከነበረው እኛ ቅድሚያውን ወስደን ለመንግስቱ በዚህ አንጻር ምክር መስጠት፣ መጠቆም ወይም አቅጣጫ ወደ ማመልከት መሸጋገር እንደሌለብን ተስማማን። ያ ጊዜና ሁኔታ አልፎም ከመንግስቱ ገመቹ ጋር በእስር ቤት በግላጭ ተገናኘን። እርግጥ እዛም ቢሆን መንግስቱ ገመቹ ከወትሮ ባህሪው ብዙም አልተለወጠም። እንዲያውም ከቀድሞ በባሰ በጣም የተሰበሰበና በሁሉም ነገር በጣም ቁጥብ ሆኖ ነበረ። ከቤተሰብ ጋር ተገናኝቶ ስንቅ ከተቀበለ በኋላ ብዙውን ጊዜ የሚያሳልፈውም ከክፍሉ ውስጥ ተቀምጦ በማንበብና አንዳንድ የራሱን ሥራዎች በመስራት ነበረ። ከኔ ጋር የነበረን መቀራረብና ግንኙነት ግን ከቀድሞ የተለየ አልነበረም። እንዲያውም ቀድሞ ስርዓቱ በመካከላችን የፈጠረው በመጠኑም ቢሆን የመጠራጠርና የመፈራራት ሁኔታ ስለተገረሰሰና ሰፊም ጊዜ ስላገኘን ብዙ የማላውቃቸውንና ሚስጥር የሆኑ ጉዳዮችን ሁሉ በዝርዝር ለመጨዋወት ዕድል አግኝተናል። ማንም ሰው መጽሐፍ ሲጽፍ የሚያውቀውንና የሰማውን ሁሉ መተረክ አለበት ብዬ አላምንም። ኃላፊነት የሚሰማው ሰው ራሱን በራሱ መቆጣጠር ይጠበቅበታል። በዚህ መሠረት መንግስቱ ገመቹ ያካፈለኝን ሚስጥሮች ሁሉ ማስተላለፉንም ተገቢ ሆኖ አላገኘሁትም። ራሱ መንግስቱ እንዳደረገው እኔም አንዳንዶቹ ከኔው ጋር እንዲያልፉ ወስኛለሁ። ሕዝብ ቢያውቃቸው ጠቃሚ ይሆናሉ ያልኳቸውን በተለያዩ አጋጣሚዎች ስሙን በመጥቀስ አንስቻለሁ። ከዚህ ቀጥሎ መንግስቱ ከገለጸልኝ ጉዳዮች ከሁሉም በላይ ታሪካዊና ትውልዱም ቢያውቀው በጣም ጠቃሚ ይሆናል ብዬ ያመንኩበትን በአጭሩ አቅርቤያለሁ።
መንግስቱ ገመቹ በፕሬዝዳንቱ አካሄድ ተስፋ ቆርጦ ቤት መዋል ከጀመረ በኋላ ስለ ሁኔታው በጣም ወዳጁ ከነበሩትና ከሚያምናቸው ከደህንነት ሚኒስትሩ ከኮሎኔል ተስፋዬ ወልደ ሥላሴ ጋር ጊዜ ወስደው በዝርዝር መወያየት ይጀምራሉ። በውይይታቸውም ፕሬዝዳንቱ በያዙት ሁኔታ ከቀጠሉ ዓይናቸው እያዩና እያወቁ ሀገሪቱ ወደ አዘቅት ውስጥ ልትወድቅ እንደደረሰች ይስማማሉ። ስለዚህ ሀገርንም ወገንንም ከማያስፈልግ መስዋዕትነት ለማዳን ምን መደረግ አለበት ብለው ብዙ አማራጮች ያያሉ፣ ይዳስሳሉ። በመጨረሻም ተመክረው ተዘክረው የማይመለሱ በመሆናቸው አማራጩ እሳቸውን ማስወገድ ብቻ እንደሆነ ይስማማሉ። መንግስቱ እንዳጫወተኝ ይህንን መተግበሩንም ለሌላ ማንም ሶስተኛ ወገን ማወቅ ሳያስፈልገው አንድም ጥይት ኮሽ ሳይል በተፈጥሮ እንዳሸለቡ አስመስሎ ለዘለቄታው ማሰናበት የሚቻልበትን ስልት ይቀይሳሉ። ከዚያም ማን እሳቸውን ሊተካ እንደሚችል ቁልፍ ቁልፍ የሆኑ የሲቪልና ወታደራዊ ቦታዎች በነማን መያዝ እንደሚገባቸው በዝርዝር ተወያይተው ስምምነት ላይ ይደርሳሉ። ጦርነቶቹንም በሰላም ለመደምደም የሰላሙ ጥረት በማንና በምን መልክ መመራት እንደሚኖርበትም መግባባት ላይ ይደርሳሉ። የሕዝብ ድጋፍ ለማግኘት በፖሊሲ አንጻር ሊሻሻሉ በሚገባቸው ጥያቄዎችም ዙሪያ ተነጋግረው አንኳር በሆኑት ላይ አቋም ይይዛሉ። በዚህ መልክ ዝግጅታቸውን ካጠናቀቁ በኋላ ወደ ተግባራዊ እንቅስቃሴ ለማለፍ ሲነሳሱ ኮሎኔል ተስፋዬ ወልደ ሥላሴ ባልታወቀ ሁኔታ ነገ ተነገ ወዲያ እያሉ ነገሩን ማጓተት ይጀምራሉ። ተነገ ወዲያም ሲመጣ ለሌላ ተነገ ወዲያ ሲያስተላልፉ የማንንም ማመንታት ፍርሃት ቆሞ የማይጠብቀው ጊዜ እየነጎደ ሄደ። በመጨረሻም ኮሎኔል ተስፋዬ ጭራሹኑ ዓይናቸውን በጨው አጥበው ጭልጥ ብለው ይሸሻሉ። መንግስቱ ገመቹም በጣም የሚያምናቸው ወዳጁ እንደከዱት ሲረዳ ሁሉንም ነገር እርግፍ አድርጎ ትቶ እሱም እንደ ሌሎቹ የፖለቲካ ስርዓቱ አባላት የሚመጣውን ለመቀበል ወስኖ እጁን አጣጥፎ ተቀመጠ። ሻምበል መንግስቱ ለ17 ዓመታት በደርግ አባልነት ከሁሉም በላይ የፕሬዝዳንት መንግስቱ ልዩ ረዳት ሆኖ ሲያገለግል በዘመናችን በበጎም በክፉ በመገንባቱም በማፍረሱም የተካሄዱትን እንቅስቃሴዎች ከማንም በላይ የማወቅ ዕድል ነበረው። ይህ ለሀገር ለወገን ከፍተኛ ተቆርቋሪና ቅን አሳቢ ሰው እስር ቤት እንደገባን ብዙም ሳይቆይ በ1984 ዓ.ም. ለሕክምናም ሳይበቃ ከዚህ ዓለም በሞት ተለየን። መንግስቱ በተሰጠው የሥራ ኃላፊነት በሀገራችን በእነዚህ አብዮታዊ ዓመታት በፖለቲካ፣ በኢኮኖሚያዊና በወታደራዊ መስኮች ስለተካሄዱት ትግሎች ምስክርነቱን ሳይሰጠን፣ ትዝብቱን ሳያጋራን በድንገት መለየቱ ከታሪክም አንጻር ትልቅ ጉዳት ነው። ውድ ቤተሰቦቻችን፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ትረካ ክፍል 61 አብቅቷል። በቀጣይ ክፍል 62ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም የቅርብ ቤተሰብ በመሆን ዝግጅቶቻችንን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።